የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን፣ እንደምንሰነበታችሁ። አቶ አውላቸው ለወይኒት ልጆች አዲስ ልብስ ገዝተው ሊያለብሷቸው ከቤት ቢሄዱ ወይኒት ከበራፍ ቁማ አገኘሁ ስላዩአት እቤት አይገቡም አለቻቸው። እሳቸውም የሁለታችንን ግንኙነት ምጥን ሰምተዋለች፣ ምጥን ሰማችሁ ማለት ደግሞ አገር ሰማው ማለት ነው ብለዋት ከበሩ ዞር እንድትል ጠየቋት። የምስራች በስራ ምክንያት ከቅርብ አለቃዋ ጋር መግባባት ስላልቻለች ችግሩን ገልጻ ለበላይ አለቃዋ ለአቶ አድማሱ ፍርኩታ ሄዳ አሳወቀች። አቶ አድማሱም ለውሳኔው ጊዜ ስጪኝ ካሏት በኋላ ከባሏ ጋርም የመግባባት ችግር እንዳለባት ገለጸላት። ሙሉ ትምህርቷን አቋርጣ ወደ አረብ አገር እስከምትሄድ ኑኑሽ ጋር አልጋ አንጣፊ ሆናለች። ታቦር ደግሞ ይሄ ተግባር አግባብ አይደለም እያለ ነው። በመሃል አክሊሉ መጥቶ እኔ ዋስ ልሆን የማልችልበት ምክንያት ስላለኝ ኑንሽን አንቺ ዋስ ሁኝና ደምሴና ዶዮን አስፈቻቸው ብሏታል። የአቶ አውላቸው የእህል ክምር ዝናብ ገብቶት እንዲበላሽ አክሊሉ ናደውን አዞ ካስደረገ በኋላ ዛሬ በውቂያ ቀን ወዳጅ መስሎ ከሱ ጋር እህል የሚወቁበት ሁለት በሬ መጥተው እንዲወስዱ እንደነገራቸው ገልጸን ነበር። ክፍል 37 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል 38 ነው።
ቆንጆ አገልግል አምጥቼልሃለሁ። ላቅርብልህ በልሁ።
በቃኝ።
የምትወደው ምንቸት እኮ ነው የሰራሁልህ። እኔም አባላሃለሁ።
ቅርብ ሰዓት ስለበላሁ ነው የምስራች። አንቺ ከራበሽ አቅርቢና ብይ።
እንዴ እኔው ያመጣሁትን አገልግልማ እኔው ልጨርሰው አይገባም። በቃሽ፣ ፍሪጅ ውስጥ አስገባልሃለሁ። እየቀነስክ ብላ ታዲያ።
እሺ።
እሱን ልብስ ትቀይረው።
ምን ሆነ? አልቆሸሸም?
በሚስት አይን ቆሽሿል። ሸሚዞችና ሱሪ ታጥበውና ተተኩሰው ስለመጡልህ የቆሸሹትን ደግሞ ይዣቸው እሄዳለሁ ወደ ሰንቀሩ።
እንዴት መጣሽ?
ወዴት?
ወዴት ልበልሽ? ወደዚህ ነዋ።
ወፍራም አገልግልና የታጠቡ ልብሶችን ለማድረስ በቂ አይደለም?
እሱ እግረ መንገድሽ መሰለኝ።
እሺ ባሌ ስለናፈቀኝ ነው።
እሱም እውነት በሆነ ጥሩ ነበር።
እንዴት እውነት በሆነ ስትል?
የመስሪያ ቤቱ ሰጥ ገባሽ ከምን ደረሰልሽ?
ገና ነው። ይታያል፣ ይጠናል ምናምን ብሎ የበላይ አለቃችን ነግሮኛል። በልሁ ለሱ ጉዳይ መምጣቴን ያልነገርኩህ ብትሰማው ደስታ ስለማይሰጥህ ፈቃደኛም ላትሆን ትችላለህ በሚል ነው።
ምክንያትሽን በደንብ አውቀዋለሁ።
ግን አንተ ዋናው መስሪያ ቤት መግባቴን በምን አወቅ?
ከተማችን በጣም ትንሽ መሆኗን ረሳሽው ልበል?
እሺ ዝርዝሩን መስማት ትፈልጋለህ?
ልትነግሪኝ ብትፈልጊ ቀድመሽ ትነግሪኝ ነበር።
በሉ ያልነገርኩ የምትደሰትበት ጉዳይ አይደለም ብዬ በማሰቤ ነው አልኩ እኮ።
ልብሴን ልቀይር?
እሺ። ምን ነው?
ይገርማል። ትልቁ ነገር ቁጭ ብሎ ትኩረት የሚሰጥሽ ትንሹ ነገር ነው አይደለም?
እንዴት እንዴት?
ልብስ መቀየር፣ አገልግል፣ ቅብርጥሴ።
አልገባኝም።
ከኔ ጋር የጀመርሽው አለመግባባት እያደገ ከአለቆችሽ ዘንድ መድረሱን ታውቂያለሽ?
ከአንተ ጋር እኮ አለመግባባት አልፈጠርኩም።
ቃላት እየሰነጠቅሽ ነው።
አይደለም፣ የወሰንከውን ጉዳይ እምቢ አልክ። ማድረግ ያለብኝን ለብቻ ያደረኩኝ።
ይህንን መግባባት የሚል ስያሜ ልትሰጪው እንዳይሆን።
አልሰጠውም። ይሄንን አለመግባባት ካልከው ተጠያቂዋን የሳሎን ማን እንደሆነ ይገባሃል።
እኔ ነኝ።
አሁን መወነጃጀሉን እንተው።
ግድ የለም ግድ የለም እንቀጥል።
እኔ ጥፋተኛ ልሁን? ከቤት ሾልኮ አደባባይ እየወጣ ያለው ጸብ ማንን ተጠያቂ ልታደርጊ ነው?
በልሁ
ማስተባበል ሳይሆን ለራስሽ እውነቱን እንድትደርሽበት ነው። ከቅርብ አለቃሽ ጋር መስራት አቅቶሽ መካሰስ የምትኮሪበት ተግባር ሊሆን ነው።
ሰዎች ካሰመርነው መስመር ውጭ አትሂጂ እያሉ ሲያዙኝ ይህንን መቀበል ሊኖርብኝ ነው?
አላልኩም።
አለቃሽም ቢሆን ያዘዘሽን ያለ አንድ ጥያቄ ተቀብለሽ ካልኖርሽ በደለኛ ነሽ ልባል ነው?
የአለቃው ባህሪ ማንም ደልቶት እየሰራ የሚገኝ ሰው የለም።
አውቃለሁ።
ሁሉንም ታግሶ በመቻል ማሳለፍ ይገባል።
በሉ ይህንን አላደረገችም ብለህ ታስባለህ?
አለማድረግሽን ለክስ ወደዚህ በመምጣትሽ አረጋገጥኩ እያልኩ ነው።
ክስ ሳይሆን የመጣሁት
ክስ ነው። እንዴት አይነት ሚስት ነው ያለ በመባል ተወቃሽ መሆን አለብኝ?
ምን? ማን ነው ይህንን ያለህ?
ማን ልበልሽ?
ቆይ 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 ቆይ፣ መምጣቴን ጉዳዩም ለክስ እንደሆነ እየተናገርክ ነው። ይህንን ሁሉ በምን አወቅ?
አየሽ፣ ለትንሽ ነገሮች ቅድሚያ መስጠት ያስደስትሻል ያልኩት ይህንን ነው።
ይሄ ትንሽ ጉዳይ አይደለም።
ማን ነገረ? በየት ሰማ? ቅብርጥሴ።
አቶ አድማሱም ተመሳሳይ ነገር ስላነሳብኝ ትዝ ብሎኝ ነው። አዎ ትዳሬም ውስጥ አስቸጋሪ ሰው እንደሆንኩ በዘር ዋራ ሊነግረኝና ሊወርፈኝ ሞክሮ ነበረ።
አሁን ይሄ ሁሉ
ይሄንን ሁሉ እሱ ነው የነገረህ?
አዎ።
በምላሹ ደግሞ አንተ ስለኔ ነገርከው።
የምስራች!
አትጩህ። ጥያቄ ነው የጠየቅኩ። የተናገርከኝን ከየትም ሊያገኘው ስለማይችል አንተ
እኔ የነገርኩት አንድም ነገር የለም ብዬ ተናገርኩ።
እሺ እሱ ባለው
ኑኑሽን ተሰናብቻታለሁ። ናኒድ ናኒድ።
ብቻ
ምንድነው ብቻ ማለት ደምሴ? አንተና ዶዮን ዋሶና በማስፈታቷም አመስግኛታለሁ። እንዴ ምንድነው ኪሴን አፍጠህ የምታየው ደምሴ?
ስንት ለቀቀችብህ?
እሳት ይልቀቅብህ። ምን ትልቀቅብኝ?
የውሎ ነዋ። መቼም ይሄን የመሰለ ጋብዛ ወደ ቤት እንደምንሄድ እያወቀች ዝም አትለንም።
በእናትህ ዱዲ የለኝም አልኩ።
እሺ ተፈተሽ።
እንዴ
አዎ ተፈተሽ።
መቼም ሲፈጥር ውጋት አድርጎ ነው የፈጠረ። 100 ለቃብኛለች።
እና ታዲያ ኑንሽን መች አጣኋት?
በል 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 አሁን መጽሐፌን ያዝና ቶሎ እንውጣ።
ኧረ እሺ እንኳን መጽሐፍህን ሌላም ነገርህን እሸከማለሁ። አንተ እኮ ማለት ከዚህ በኋላ ጓደኛዬ ብቻ ሳትሆን የነፍሴ አባቴ ነው።
ይሄን ፉገራን ወደዛ አድርገጣል።
ምኑ ነው ፉገራ? የኔ ብቻ ሳይሆን የዶዮም ነፍስ አባት ነህ። እንዴት ይከብዳል እባክህ።
ምኑ
መጽሐፉ ነው
እንዴ? አሁን ነፍስ አባቴን አላልክም? መጽሐፌን ማገዝ ግን ያደክማል።
እሺ እሺ በቃ ችለዋለሁ። እኔ የምለው ግን ይሄን የኢንጂነሪንግ ትምህርት ለምን አትቋጨው?
እንዴ አቁሜ ምን ልማርልህ?
ህግ ነዋ። እምቢ ብላ የነበረችውን ኑኑሽን አሳምነህ ዋስ ሆና እንድንወጣ አደረክ።
ህግ ብማር የበለጠ ሰዎችን አሳምናለሁ።
እንክት
ህግ ሳይሆን የሚያስፈልገው አቋምህን ማስተካከል ነው።
አልገባኝም አቶ እሱባለው፣ እስቲ ትንሽ ቢያብራሩልኝ።
በቃ በተፈጥሮ ያገኘው ግርማ ሞገስ ላይ ራስን አስተካክለ መቅረብ።
እስቲ እንዴት እንዳሳመንካት ብቻ ንገረኝ።
ደደብ፣ የወርቅ መጥረቢያዬን የማሳይ ጅል እመስልሃለሁ?
እንዴ ምን አለበት ጓደኛ አይደለሁ እንዴ?
ጓደኛዬ ስለሆንክማ ኑኑሽን ለምኜ አስፈታው። በል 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 አሁን ፈጠን ፈጠን እንበል።
ምን ነው ጫትና ፍራሹን ናፈቀህ እንዴ?
አንተን ለማስደሰት ነው።
እኔ ግን አይነ ውሃዋ ምንም ደስ አላለኝም።
የማን?
የኑኑሽ ነዋ። እንዲያ በፍቅር እያየች ስታጎርስ ስመለከት እኮ
የሰው መውደድ እንደኔ ይስጥ።
ከሰው መውደድ የበለጠ ነገር ሳልመለከት አልቀረውም። እባክህ
ዋስትናዋን አንስታ ተመልሰ እንድትገባ አስደርጌ ብቻ።
ውይ ውይ ተው ተው፣ እንደሱማ አይሆንም። አይ ከወደደች ማለቴ ካፈቀረች ነፃ የወንድምና እህት ፍቅር ነው።
ምን ትጨምርለት ፈለግ? አዎ የታላቅ እህትና ወንድም መዋደድ።
እንዴ ይሄ ሁሉ እህት ይዘህ እኔ እንጂ አንተ እህት ምን ያደርግልሃል?
አንድ መጨመር ምን ይከፋል?
ከሆነ ጥሩ። እኔ ግን ኑኑሽ መኝታ ቤት ገብቶ 100 ብር መቀበል ከእህትነት ጋር ምን የሚያገናኘው ነገር ቢጠፋኝ ነው።
ሰውዬ አሁን ይሄንን ማቆም የሌለው ወሬን አቁመ አንሄድም ትሄዳለህ።
ደምሴ ደምሴ፣ እሱ ባለው ኑ አንዴ ኑ።
አክሊሉ ምን ፈለገ?
የፈለገውንስ ቢፈልግ ኑኑሽን ለምኖ ያስፈታ እሱ አይደል? ተከተለኝ። አቤት አክሊሉ።
አንድ ሰው አብሯችሁ ቢሄድስ?
አንተ ነህ?
ቤኪ።
ጥናት አለብኝ አልችልም ብያት ነበር እኮ።
ለዚያስ አይደል እኔ የምጠይቅላት?
አንተ ጠይቀኝ እንዴት እምቢ እልሃለሁ። እሺ ትምጣ።
ዋሲሁን።
አቤት።
የምታስተምረው ክፍል የለህም?
አሁን ከዚህ በኋላ የለኝም።
ተሌለህ ታዲያ ቡና ላፍላ?
አያስፈልግም ወርቋ።
አደክማታለሁ ብለህ ፈርተህ ተሆነ ችግር የለውም።
በፍጹም እሱን አስቤ አይደለም። ትምህርት ቤት ምሳም ቡናም ጨርሼ ስለመጣሁ ነው።
ታልክሽ እንግዲህ
ስራ ካላስፈታው ወይም የምትሄጅበት ከሌለ ብትቀመጪ።
የምሄድበት ቢኖረኝም እቀመጣለሁ።
No፣ ካለሽማ ሌላ ጊዜ እመጣለሁ።
አረ ችግር የለውም ዋሲሁን። ደሞስ ከዛሬ አይነት ጊዜ ውጪ መቼ ልትመጣ ነበር? በቀደም ዕለት ልታናግረኝ ፈልገህም አይደል ባለመሳካቱ ዛሬ የመጣኸው?
በቀደም ላናግርሽ እንደመጣሁ ገብቶሽ ነበር?
እንዲህ በደንብ ነዋ።
በምን አወቅሽ?
አይ አንተው ሴትም አይደለሁ።
ብትሆኝስ?
አይ ሴት ልጅ ያለ ትምህርት በተፈጥሮ ይሄ አይነት ስጦታ ታድላለች።
እውነት ነው?
ምን ነው እንደው ስለዚህ አይነት ጉዳይ አንብበህም ሆነ በትምህርት ላይ አልሰማህም?
አንዳንድ የሳይኮሎጂ መጽሐፍት ላይ አዎ ያነበብኩ ይመስለኛል።
አዎን፣ እኔም እንግዲህ ዛሬ ዛሬ ሳስበው እንዲያው መጀመሪያ ያየሁት እናቴ ላይ ነበር።
ቆይ ግን ምኔ ነው ላናግርሽ እንደፈለግኩ የሚናገረው?
እንዴ የዛለትም ሆነ ዛሬ የመጣኸው ባለቤት ነጋሽ የሌለባቸውን ጊዜ እየጠበቅክ አይደለም?
እውነት ነው።
ባለፈው የመጣህ ጊዜ ልታናግረኝ እየተዘጋጀህ ጎረቤቴ አልመጣችም?
አዎን፣ እሷ እያለች ላነሳ የምችለው ጉዳይ ባለመሆኑ ለመሄድ ተገድጃለሁ።
ይኸው ነው።
እንዴት ያናድዳል፣ ያስቆጫል።
ምኑ ዋሲሁን?
ይህ አይነት ጭንቅላት የጀመረው ተስፋ ሰጪ የእውቀት መንገድ በመጥፎ ሰዎች መሰናከሉ ነዋ።
አይ እንዲያው ትምህርት ማቋረጥ ያስቆጭቶህ ነው?
ታዲያ ሲወርቋ እንዴ!
እስቲ እሱን ቁስል ተወው። ይልቅ ነጋሽ ምን አድርግልኝ ብሎ ነው እንደላከህ ንገረኝ።
ጋሼ ነጋሽ ልኮኝ አይደለም የመጣሁት።
እሺ።
መካከላችሁ የተፈጠረው ችግር ምን ያህል እንደጎዳው ተመልክቼ ነው።
ምን ያህል እንደጎዳው ተመልክተህ?
አሁን ፊቱ ላይ ፈገግታ የማይጠፋው ደስታውን ለሌሎች የሚያስተላልፈው መምህር ነጋሽ ከጠፋ ትንሽ ቆየ ልልሽ ነው።
እኔስ እንዲያው ስታይኝ ደስተኛ ሆኛለሁ ወይስ የምትለውን ከነጋሽ ላይ የነጠቀችው ወርቅ ውሃ ነች ብለህ ጠረጠርክ?
አላልኩም እመኚኝ፣ በፍጹም ይህንን አላሰብኩም።
እናስ?
አታናግሪውም አይደለም?
አዎ፣ አናግሬ የሚሰጠኝ መልስ አንጀቴ ጠብ ባይል ማናገር አቆምኩ። በቃ።
ይሄ ተገቢ ነው ትያለሽ?
ተገቢ? እሱማ እንዲሁ ምን ተገቢ ነው? ግራ ቢገባኝ እንጂ።
ወርቋ ለምን ታለቅሻለሽ? ቆይ
ተገቢ ታልሆነ በሙሉ ጀምሬ ላሳውቅህ እንግዲህ ላስረዳ።
አያስፈልግም።
አይ ግድ የለም፣ ቁስሌን ልተንፍስልህና ያኔ ሁሉም ይገባሃል።
እሱ ምንም የሚፈይደው ነገር የለም።
እምነት ጥዬበት የነበረው ነጋሽ አጥቼዋለሁና ለምንስ አታናግሪውም ብለህ አትበለኝ። እንግዲያው ላናግረውም ብል ሆዴ እሺ አይለኝም። በቃ።
ናደው ቅራሪውን ጠጣይ።
በቃኝ።
ውባንቺ
ያንቺስ ጥያቄ ያንተስ እምቢታ ምን የሚሉት ነው?
አልነካውም ብዬ ነዋ።
እማማ የምር በቃኝ።
ተነቃሉ የሚያበራየውን በሬ አፉን አትሰረው ነው። ዳቦውን ያዝ፣ ቅራሪውንም ደገምገም አድርግ።
ትንሽ እንስራና ይሻላል።
ታልክ እሺ።
እርሶ ይጠጡ።
አንተ እየተነሳህ እኔ አንፈራጥጬ የምጠጣው ሰው ምን ሊለኝ ነው? ያው እንነሳ ናደው።
አቤት።
ምን ነው አውድማውን በደንብ አለቀለቁትም እንዴ?
ኧረ ለቅልቀውታል።
ቀድሞ ትኩር ብለህ ስታየው ቅር ያለህ መስሎኝ ነው። ታለህ ውቅያውን ለነገ እናድርገው።
አይሆንም። አክሊሉ በሬዎቹን የሰጠሁት ለዛሬ አይደል እንዴ?
ኧረ እሱ ዝም ብሎ ተጠቀምባቸው ነው ያለኝ። ብነግረው ቅር የሚለው አይመስለኝም።
አይ ዛሬ ወቅተን ብናድር ነው የሚሻለው።
እኔስ አንተን ሳይመስልህ ቀርቶ ብዬ እንጂ ምን ያሳድረኛል? ደግሞ እኔን ቅር ይበለኝ እንጂ አንተ ምን ቅር ያሰኛል?
እርሷ ምን ሆኑ?
ምን ደነገጥክ?
አይ
አክሊሉን የመሰለ አማች አጥቼ ነዋ። አንተ ተሱ ተዛምደህ ምንድን ነው የሚያሳስብህ?
ኧረ እኔ ምንም አላሰብኩም።
ፊትህ ያለ ወትሮ ጨፍግጎ እያየሁ ምንም አልሆንኩም። ግድ የለም ይህን እህል ወቅተን እንጨርስና ትነግረኛለህ። ናደው።
አቤት።
ይሄን ክምር ፈራ ነው እኮ ገበሬው በሙሉ ወቅቶ ጨርሶ መሳቂያ ሳንሆን አንጀምርም።
እሺ።
ሰየን አንበሳ። በስመ አብ ወወልድ ወመንፈስ ቅዱስ። ያዝ እንግዲህ።
ምንድን ነው?
ምን እመብርሃን ድረሽ ክምሬ ምን ሆኗል?
ጉድ እንዴ!
ናደው እህሌ እህሌ! ኧረ ኧረ ይሄ ህልም መሆን አለበት እንዴ! ሁለተኛውም ክምር።
ኧረ
ኧረ ወባንቺ ድረሱ፣ ወባንቺ ድረሱ።
የምስራች ባለቤት አቶ በልሁ ልጆቹንና ባለቤቱን ትቶ ከከተማ አልወጣም በማለት ፍርኩታ ተቀምጧል። ባለቤቱ ልትጠይቀው ስትመጣም ጥሩ ፊት አያሳያትም። በዚህ ሁኔታ ትዳራቸውን እንዴት ይቀጥሉ ይሆን? ኑኑሽ ዋስ ሆና ደምሴና ዶዮ ከእስር ተለቀዋል። አክሊሉ ዋስ አልሆንም ያለበት ምክንያት ምን ይሆን? ዋሲሁን መምህር ነጋሽ ቤት ሄዶ ወርቅ ውሃን ብቻዋን አግኝቷት በመሃላቸው ስለተፈጠረው ችግር ሊያዋያት ቢሞክር እምነት ጥዬበት የነበረውን ባለቤቴን አጥቼዋለሁ ብለዋለች። የመምህር ነጋሽና የወርቅ ውሃ የትዳር ታሪክ በዚህ አይነት ሁኔታ አበቃ ማለት ነው? አቶ አውላቸው እህላቸውን በደስታ ሊወቁ ክምራቸውን ተራ በተራ ቢከፍቱ ዝናብ ገብቶበት ተበላሽቷል። ድንጋጤው ምን ያደርጋቸው ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ጀንበር አሰፋ እንደ የምስራች፣ ሉሊ አሻጋሪ እንደ ወይዘሮ ባንቺ፣ ሱራፌል ተካ እንደ ዋሲሁን፣ ዘላለም ሙላቱ እንደሱ ባለው፣ ዳዊት አፈወርቅ እንደ በልሁ፣ ወንጌል እሸቴ እንደ ደምሴ፣ መዓዛ አጎናፍር እንደ ወርቅ ውሃ፣ እስማኤል መሐመድ እንደ አቶ አውላቸው፣ አዩብ መሐመድ እንደ ናደው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩም።